የተከበራችሁ የቻናሌ አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ዛሬ ለየት ያለ ትምህርት ይዤላችሁ መጥቻለሁ። በተለይ በተለይ በሲም ካርድ ብዙ ነገሮች የሚሰሩ ነገሮች አሉ። YouTube channel በሲም ካርድ ነው። ፌስቡክ በሲም ካርድ ነው። Mobile bank በሲም ካርድ ነው ማለት ነው። ብዙ ነገሮች በስልካችን የምንጠቀማቸው፣ የ social media ላይ የምንጠቀማቸው ብዙ ነገሮች አሉና በሲም ካርድ ደግሞ ስርቆት እየተጀመረ ነው። በሲም ካርድ ስርቆት አለ። ያንን ስርቆት እንዴት አድርገን መከላከል እንደምንችል በተለይ በተለይ ዩቱበሮች፣ በተለይ mobile banking የምትጠቀሙ ሰዎች ማለት ነው፣ በጣም ጥንቃቄ ልናደርግበት የሚገባ ነገር አለ ማለት ነው። በሲም ካርዳችን አማካኝነት ዘረፋ እንዳይካሄድብን ስልካችን ከእጃችን ላይ ሊወድቅ ይችላል፣ ሊሰረቅ ይችላል፣ ሊጠፋ ይችላል፣ ሲም ካርዳችን ሊወሰድ ይችላል፣ ወይም ደግሞ ስልካችንን ለሰው ልንሰጥ እንችላለን። በዚህ አጋጣሚ በሲም ካርዳችን አማካኝነት ዘረፋ እንዳይካሄድብን ጥንቃቄ ልናደርግ ይገባናል። የምንከላከልበት መንገድ አለ። ምንም አይነት application ሳትጠቀሙ በስልካችሁ setting አማካኝነት የምትዘጉበት ቦታ ላሳያችሁ ነው ማለት ነው ዛሬ የመጣሁት። እንግዲህ እንደምታውቁት አብዛኛዎቻችን በ mobile banking እየተጠቀምን የምንገኝ ሰዎች ብዙ ሰዎች ነን እና ምናልባት ከተማ ውስጥ ዞር ዞር ስንል ስልካችን ከእጃችን ሊወድቅ ይችላል፣ ሊሰረቅ ይችላል። በዛን ሰዓት ላይ ያንን ስልካችንን ተጠቅሞ መስመራችንን ሲም ካርዳችንን ተጠቅሞ ከባንካችን ውስጥ ያሉትን ገንዘቦች አንዘረፍም፣ ኢሜይላችን ሳይቀር አይዘረፍም ማለት ነው። ስለዚህ በቁጥጥራቸው ስር ከማድረጋቸው በፊት ይሄን አሁኑን ቦታ በምንዘጋበት ሰዓት ላይ ስልካችንን ብንሰጣቸው፣ የስልካችንን ኮድ ከፍተን ለራሱ ብንሰጣቸው ለራሱ ችለው አይወስዱትም ማለት ነው። ያንን ኮድ እስካላወቁ ድረስ በተአምር በተአምር ከባንክ አካውንታችን ውስጥ ወይም ደግሞ በሲም ካርዳችን አማካኝነት ኢሜይላችንን ሊዘርፉን አይችሉም ማለት ነው። ስለዚህ ቀጥታ ወደ ትምህርቴ እገባለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻ አብራችሁን ቆዩ። ቀጥታ ወደ ስልካችሁ setting ላይ እንገባለን። ስልካችን setting ላይ በምንገባበት ሰዓት ላይ የስልካችን setting በዚህ አይነት መልኩ ይከፈትልናል ማለት ነው። የስልካችን setting በዚህ አይነት መልኩ ይከፈትልናል። የስልካችን setting እንደዚህ ሲከፈትልን ከላይ ወደ ታች ሳብ ሳብ ስታደርጉ security and privacy የሚል ይመጣላችኋል ማለት ነው። Security and privacy የሚል ሲመጣላችሁ ቀጥታ ምን ታረጋላችሁ? Security and privacy የሚለውን አንድ ጊዜ በመንካት ወደፊት እንጓዛለን። Security and privacy የሚለውን እዚህ ጋር ማለት ነው። ወይም ደግሞ search ቦታ ላይ biometrics ብላችሁ እዚህ ጋር ትጽፋላችሁ። Search ቦታ ላይ biometrics ብላችሁ ትጽፋላችሁ። እዚህ ጋር Biometrics ስትሉ search ስታደርጉ ይመጣላችኋል ማለት ነው። ገባችሁ አይደለ? Biometrics ብላችሁ search ስታደርጉ ይመጣላችኋል። ይኸው biometrics ብዬ search ሳረግ ከታች በኩል እንደዚህ መጥቶልኛል ማለት ነው። እንግዲህ እኔ አሁን በዛው ስለምገባ፣ security and privacy በሚለው ስለምገባ፣ ወደ ታች ሳብ አድርጋችሁ security and privacy የሚለውን አንድ ጊዜ በመንካት ወደፊት እንጓዛለን ማለት ነው። እሱን አንድ ጊዜ በመንካት እንደዚህ ወደፊት ስንጓዝ ወደ ላይ ሳብ ስታደርጉ more security setting የሚል ይመጣላችኋል። More security setting የሚል ይሄ ይመጣላችኋል ማለት ነው። ይሄ ወይም ደግሞ biometrics የምትለዋን በመንካት ወደፊት ትጓዛላችሁ። Biometric የምትለዋን ወደ ተጭናችሁ ወደፊት ስትጓዙ እንደ ቅድም ያልኳችሁ more Security setting የሚለው አይመጣላችሁም። ስለዚህ ምን ታደርጋላችሁ? ወደኋላ አንዴ መለስ ብላችሁ more security setting የሚለውን አንድ ጊዜ ትነካላችሁ ማለት ነው። እሱን አንድ ጊዜ በምትነኩበት ሰዓት ላይ በዚህ አይነት መልኩ ይመጣላችኋል። SIM card security የሚል ይመጣላችኋል ማለት ነው። SIM card security setting የሚል ይሄ ይመጣላችኋል። እሱን አንድ ጊዜ ትነካላችሁ። እሱን አንድ ጊዜ በምትነኩበት ሰዓት ላይ እዚህ ጋር ትከፍታላችሁ። እችን አንድ ጊዜ ትከፍቷታላችሁ። እሷን ስትከፍቷት ኮድ አምጡ እያለች ነው። Enter your current SIM card PIN, three attempts left አለ። አያችሁ፣ የመጀመሪያዎቹን ሶስቱን ወይም አራቱን የስልካችሁን መግቢያ ጻፉ ይላል። ስለዚህ እኔ አሁን 000 አራት ጊዜ 000 አርጌ እጽፋለሁ። ከዛ okay እለዋለሁ። አሁን ቀጥታ እንደዚህ በሚመጣላችሁ ሰዓት ላይ ተከፈተ ማለት ነው። ይሄ ሲከፈት change SIM card PIN አለ። Change SIM card PIN አለ። የሲም ካርዳችሁን PIN ቀይሩ አለ። እሱን አንድ ጊዜ በመንካት እዚህ ጋር አሁን ቅድም የጻፋችሁትን አራቱን ዜሮዎች እዚህ ጋር ትጽፋላችሁ። አንድ፣ ሁለት፣ ሶስት፣ አራት ዜሮ ካረጋችሁ በኋላ okay ትሉታላችሁ። አሁን ምን ይላችኋል? Enter a new SIM card PIN, three attempts left አለ። ከአራት በላይ ከሶስት በላይ የሆኑ ኮዶችን አስቀምጡ አላችሁ። ምን እናደርጋለን እዚህ ጋር? አሁን እኔ የፈለግኩትን ኮድ እዚህ ጋር አስቀምጣለሁ። ስለዚህ 0202 አድርጌ አስቀመጥኩ ማለት ነው። ስለዚህ 0202 ዘላለም የእኔ ሲም ካርድ በእነዚህ ኮዶች በስተቀር መቼም መቼ ማንም ሰው ቢሰርቅ በ02 በ02 ካልሆነ በስተቀር የኔም ሲም ካርድ መክፈት አይችልም ማለት ነው። Okay አረኩት። ድገምና አሁን ያስገባኸውን አዲሱን አስገባው ይለኛል። Enter the new SIM card PIN again to confirm it አለ። Confirm አድርጉ፣ አዲሱን ኮዳችሁን confirm አድርግ እያለኝ ነው። ስለዚህ 0202 okay እለዋለሁ። በቃ ከዚህ በኋላ ማንም ሰው የኔን ሲም ካርድ የኔ ስልክ ከተሰረቀ በሲም ካርዱ አማካኝነት ሞባይል ባንክ ካለኝም ከሞባይል ባንኬ ውስጥ ሊዘርፈኝ አይችልም። ለማንም ሰው ስልኬን ብሰጥም በሲም ካርድ አማካኝነት የሚሰረቁ ነገሮችን ሊሰርቀኝ አይችልም። ምክንያቱም ያ ሰው በሲም ካርድ አማካኝነት እዚህ ጋር መጥቶ ሲም ካርዴን ሊከፍት በሚታገልበት ሰዓት ላይ ከሶስት ጊዜ በላይ እድል የለውም፣ እችን PIN እስካላገኘ ድረስ ማለት ነው። ሶስት ጊዜ በተደጋጋሚ ሶስት ጊዜ ከሞከረ በኋላ ሙሉ በሙሉ ሲም ካርዱ damage ተደርጎ ይዘጋል። ያኔ በሲም ካርዳችን አማካኝነት ምንም አይነት ዘረፋ እኔ ላይ ሊያካሂድብኝ አይችልም ማለት ነው ይሄ ሰው። ይሄ ነገር ለምንድን ነው የሚጠቅመው? በተለይ ዩቱበሮች፣ YouTuber ከሆናችሁ፣ በ mobile banking የምትጠቀሙ ሰዎች ስልካችሁ ቢሰረቅ ለጓደኛ ስልካችሁን ብትሰጡ አምናችሁ በዚህ አማካኝነት ስልካችሁ በመስመራችሁ በሲም ካርዳችሁ አማካኝነት ማንም ሰው ባንካችሁን ሊዘርፋችሁ አይችልም ማለት ነው። ውድና የተከበራችሁ የመሐመድ ሳኒ ቻናል አድማጭ ተከታታዮች፣ የእግረኛው ቻናል አድማጭ ተከታታዮች፣ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ አዳዲስ የቴክኖሎጂ ትምህርቶች ሲመጡ ወደ እናንተ የምናደርስላችሁ ይሆናል። የ notification ምልክቷን all በማድረግ ወደ ቻናላችን ትቀላቀሉ ዘንድ በአክብሮት እንጠይቃችኋለን። والسلام عليكم ورحمة الله وبركاته።